ሰላማችሁ ይብዛልኝ ውድ የመስቀሉ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ሰላም በሌለባት ሀገር ሰላም ናችሁ ማለት ያው ግድ ነው። እግዚአብሔር ይመስገን ሁሉንም ለበጎ ነው ብሎ እኛንም ብዙ ነገር ሊያስተምረን ይችላል እንግዲህ በሚለው እንግዲህ ሰላምታችን እንግዲህ የእግዚአብሔር ሰላምታ ማለት ነው። እና እንዴት ናችሁ? ሁሉ ሰላም? እኔ ከእግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ እኔ ብዙ አልቆይም፣ ትንሽ ደቂቃ ነው። ትንሽ ያኔ ሁላችንም ልብ የሰበረው ይመስለኛል። ይሄ ቪዲዮ ያየው ሰው ትላንት ኢቢኤስ ላይ አዲስ ምዕራፍ ላይ የተላለፈው ነገር ሁላችንም ያየነው ይመስለኛል። እና በሱ ላይ ትንሽ የኔ ስሜት ማለት ነው፣ ማለት እኔ በህይወቴ ብዙ ነገር ሰምቻለሁ። በተለይ ከ2010 ጀምሮ ወደዚህ ያለው ሁላችንም የምንሰማው ነገር ጥሩ አይደለም። ልብ የሚሰብር ነገር ነው። በጣም የሚያስጠላ ነገር ነው የምንሰማው። በጣም ልብ የሚሰብር ነገር ግን እኔ እንደዚች ልብ የሚሰብር ነገር ሰምቼ አላውቅም። የመጀመሪያ ጊዜ ነው እንደዚህ አይነት ልብ የሚሰብር ነገር የምሰማው ማለት ነው። የመጀመሪያ ጊዜ እንግዲህ እንዲህ የዞርኩ ነው። በነገራችን ላይ ህፃን ልጅ ትንሽ አየር እያስቀበሉ እየተቀበለ ነው። ከሱ ጋር እየዞርኩ ነው እዚህ ግቢ ውስጥ ማለት ነው። እና ወደ ጉዳይ ስገባ ደግሞ በጣም በቃ በህይወት የመጀመሪያ ዘግናኝ ለመስማት የሚያስጠላ ስሰማው በቃ አላቅም ልቤ ያሳመመኝ ነገር ቢኖር የትላንት ኢቢኤስ ላይ የቀረበች እህታችን ናት። እሷም በጣም ህፃን ናት። በጣም ማለት ነው። በጣም ቆንጆ ናት። ደግሞ በጣም ነው የምታምረው። የ13 ዓመት ህፃን ልጅ እናትና አባት ገና 13 ዓመት ሳይሞላት ነው እንግዲህ ከቤት ያወጧት ማለት ነው። ለሁላቸውም ለሁለታቸውም ለጥቅም ነበረ። እናትና አባት ይሄ ከእናትና አባት አይጠበቅም፣ እውነቱ ለመናገር ማለት ነው። በጣም ልብ ያሳምማል፣ በጣም ያማል። እንደው እናትየዋም ልጅዋ ፍላጎት አይላትም ያለች ማርገዟ ስትፈልግ፣ አባትየውን ደግሞ ናና ተቀበል ማለት ናና የመጨረሻ ቃል ዋስማ ልጅህ ሲባል የሬሳ ሳጥን ከፈለጋችሁ እልካለሁ የሚል እስከሚል ደረጃ ድረስ እኔ በህይወቴ ሰምቼ አላቅም። ማርያምን በቃ በጣም ነው ልቤ የሰበረው፣ በጣም ማለት ነው። በስመ አብ ልጅቷ ራሱ እኮ ስታይዋት ራሱ ታሳሳለች። እንኳን ለእናትና አባት ይቅርና ለእኛ በቃ እኔ እንጃ ለማናቃት እኛ ራሱ ታሳሳለች። በጣም ነው የምታምረው ማርያምን። እና በጣም ልብ የተሰበረ በጣም ተሰማኝ የእውነት ማለት ነው። እና እግዚአብሔር አምላክ እንደው አላቅም ማስተዋል ይስጥ ህዝባችን። እንግዲህ የውሸት እንዳይባል ያው ትክክለኛ ትልቅ ሚዲያ ስለሆነ ኢቢኤሶች ደግሞ አይዋሽም፣ ትክክለኛ ነገር ስለሚያቀርቡልን ያው ያልሆነ ነገር ቢሆን እነሱ እንደዚህ ነገር አያቀርቡም። ልጅቷን እንግዲህ ከአንደበቷ የሰማናት ናት። ምንም ነገር አታውቅም። አሁን ደግሞ ያለችበትም የሚጠብቋት የህፃናት መጠበቂያን ቦታ ከልጇም ጋር ያሉት እነሱም ቃላቸው ሰምታችኋል። እንግዲህ ያልሰማችሁ ካላችሁ ማርያምን ስሙትና ለራሳችሁ ትምህርት ይሆናችኋል ማለት ነው። ገብታችሁ ኢቢኤስ ላይ እዩትና ማለት ነው። እኔ ልቤ በጣም ነው የሰበረው ማርያምን። እንደዚህ አይነት ነገር እኔ በቃ ብዙ ነገር ሰምቻለሁ። አዎ በተለይ እናትና አባት ሲለያዩ እናት አልፈልግም ልትል ትችላለች፣ አባት ወይ አልፈልግም ሊል ይችላል። እንደውም ከቻለ ነው እንጂ ሰምቼ አላውቅም። ብዙ ነገር ሊኖር ይችላል። ግን እናት ልጅሽ እንደዚህ አደጋ ላይ አለች እንኳን ስትባል እኔ አያገባኝ የምትል አባትም የሬሳ ሳጥን አዘጋጀለሁ የሚል ነገር ይሄ እኔ በህይወቴ እኔ ከተወለድኩ የመጀመሪያ ጊዜ እንደዚህ አይነት ነገር ስሰማ ማለት ነው በጣም ነው የሚያመው። እንግዲህ አሁን ይሄ ዩቲዩብ እንደዚህ ቴሌቪዥን ላይ እንዲህ ትልቅ ሚዲያ ላይ ወጥተው ሲያዩት ልጃቸው ሲያዩት ምን ይሰማቸዋል? ነገ ሳይሆን ታርቃ እንኳን ብትገባ ከቤትዋ እንደው ይቅርታ ጠይቀው ቢገቡ ልጅዋ ለቤተሰቧ ምን አይነት ስሜት ይኖራታል? እና በጣም ነው ልብ የሚያመው በጣም ማለት ነው። እና እኔ እንጂ አሁን ለእኛ ለመጪ ትውልድ ምንድን ነው እንደው በሀገራችን እየተካሄደ ያለው ምንድን ነው? እኛ ተምረን ለልጆቻችን የምናስተምረው ምን አይነት ጊዜ ነው የደረሰው? እና እኔ እግዚአብሔር በአንድም በሌላ መንገድ እኛን ሊያስተምረን ነው፣ እኛን ሊያስተምረን የፈለገ ነገር አለ ብዬ አስባለሁ። እንግዲህ ምንም ነገር ሲሆን ምንም ነገር ሲፈጠር እግዚአብሔር ያለ ምክንያት አይሆንም፣ አያደርገውም። እና በእህታችን በትንሿ የሁላችንም ታናሽ ናት ብዬ አስባለሁ። እኔ በጣም የእውነት ማለት ነው። ምክንያቱም ለእኔ በጣም ታናሼ ናት በጣም ማለት ነው። እና እሷን ለእኔ ብዙ ነገር አስተምራኛለች ማለት ነው። ብዙ ነገር እንድማር አድርገኛለች እና በጣም ከባድ ነው። አንድ ደግሞ አንዳንዴ ሰው አንዳንዴ ደግሞ እንዲህ መንገድ ላይ የሆነ ነገር ተቸግሮ በዛኛው ችግሩ እኛ ማለት ደካማ ጎኑ ተጠቅመን ያልሆነ ነገር ባናረግ ደስ ይላል። ያ ወንድማችን ያገኛት ልጅ ደካማ ጎኗ ተጠቅሞ ነው፣ ሳትፈልግ ነው አስገድዶ ደፍሮ ለዚህ ያበቃት ማለት ነው። ግን ደግሞ የእሱ እህት የለውም፣ እናት የለውም፣ ቤተሰብ የለውም፣ ነገ ልጅ አይወልድም፣ ብዙ ነገር ማለት ነው። በዛ ላይ ወልዳ የእሱ ልጅ አቅፋ ራሱ የእሱ ልጅ አርግዛ ራሱ አልፈልግሽም ማለቱ፣ ብዙ ማሰቃየቱ፣ መደብደቡ፣ በውጪ የተሰማው ክፉ ስሜት መጥቶ እሱ መደብደቡ፣ ዛሬ ላይ እንዴት ነው ህሊናውን እንደው ማላቀም በምን አይነት ሁኔታ ነው የእሱ ህሊናው የሚያስተናግደው? ምን አይነት ስሜት ነው የሚሰማው? እና እኛ በጣም ተጨቃቅነናል፣ የእውነት ለመናገር ማለት ነው። በጣም ነው የሚያስጠላው። በጣም ነው የተሰማኝ። እኔ የእውነት የሁላችንም ስሜት ነው ብዬ አስባለሁ። ትላንት ማታ ቪዲዮን ሳየው በቃ ራሴን አስጠላኝ፣ ራሴን ጠላሁት ማለት ነው። እና ሀገራችን ወዴት እየሄደች ነው? ወዴት እየሄድን ነው? እንደው እግዚአብሔር አምላክ ሆይ ማስተዋሉ ስጠን። የእውነት እኔ አላቅም ምን እንደምል ማለት ነው። ግን እኔ የማየው በዚች በትንሿ በህፃኗ ልጅ ለእኔ ብዙ ነገር ተምሬበታለሁ። ልቤ እንደተከፋም ቢሆን ሰው በቃ በአሁን ጊዜ አንድ ጥሩ ሰው ማናገኝበት ጊዜ ላይ ደርሰናል። ቤተሰብ እንኳን ቢጨኩነ፣ ቤተሰብ እንኳን ያልሆነ ግፍ እንኳን ቢፈጥርብን በባዕድ ራሱ አንተማመንም ማለት ነው። እና ሰው እንትን አይደለም፣ ፍጹም አይደለም፣ ይሳሳታል ብዙ ነገር። ግን ሁሉም ሰው ሲሆን ደግሞ ከሁሉም ቦታ እንዲህ ሲሆን በዚህ በ13 አመቷ ስንት መከራ ስንት ስቃይ አይታለች። እኛ እንዴ እንኳን ከታመምን እግዚአብሔር እንዴት እንደምናማርረው እንዴት እንደምንሆን፣ ግን ከቺ ልጅ ብዙ ነገር ብዙ ትምህርት ብዙ ነገር ልንማር ይገባል። እንግዲህ እህታችን እግዚአብሔር አምላክ ይርዳት፣ ልጇን ያሳድግላት፣ እሷን ካሰበችበት ያድርሳት። ብዙ አላማ አላት። ብዙ አይምሮዋ በጣም ብሩህ ነው ስታይዋት፣ በጣም ጎበዝ ናት። በጣም አስተዋይ ልጅ ናት። እና እኔ ከእሷ ጋር ብዙ ተምሬያለሁ፣ ከእሷ ብዙ ነገር ተምሬያለሁ። እግዚአብሔር አምላክ ልጇን ያሳድግላት ነው ማለት የምፈልገው። እግዚአብሔር ይጠብቃት። በእውነት በጣም ልቤን የተሰበረው ነገር ቢኖር እሷ ነው። በቃ በጣም ነው ልቤ የሰበረችው፣ በጣም ማለት ነው። በስመ አብ ወልድ፣ እኔ አላቅም። እሱ ልክ እሷ የምትመስል አንድ ትንሽ እህት አለችኝ። እሷ ነው አይምሮ ላይ የመጣችብኝ ማለት ነው። እና በጣም ያሳዝናል። እግዚአብሔር አምላክ እንግዲህ ለሁላችንም ማስተዋይ ልቦና ያድለን ይስጠን። እንግዲህ ለዚህም ለክፉ ለሚነሱ ክፉ ነገር ለማድረግ እንዲህ ለማድረግ የሚነሱትም እግዚአብሔር አምላክ ወደ ልባቸው ይመልሳቸው። እንግዲህ ዲያብሎስ ነው ውስጣቸው ላይ አድሮ የሚጫወትባቸው ብዬ ነው የማስበው። እንግዲህ ሰው ሆኖ እንዲህ አያስብም። የእውነት ሰው ከሆነ እንደዚህ አናስብም። እንግዲህ ላያቸው ላይ አድሮ በሚጫወትባቸው ሰይጣን እንግዲህ እግዚአብሔር ያስወግድላቸው ነው ማለት የምፈልገው። እንግዲህ ሀገራችን የምንሰማው በጣም ብዙ የሚያስጠሉ በጣም የሚሰቀጥጡ ነገሮች አሉ። ግን እንደዚህ ልቤ የሰበረው ነገር የለም የእውነት ማለት ነው። ልጅቷ በቁም ነው የገደሏት፣ በዛ ላይ በህፃንነት አይምሮ። እንግዲህ እግዚአብሔር አምላክ ለሁላችንም ወደ ልባችን ይመልሰን። ሁላችንም ወደ እግዚአብሔር፣ ሁላችንም ወደ እምነታችን እንድንቀርብ እግዚአብሔር እርዳን። በተረፈ ሰላማችሁ ይብዛልኝ። ትንሽ ተሰምቶኛል፣ አላቅም፣ ስሜታዊ ሆኜ ነው የተናገርኩት። እንግዲህ እህታችን እግዚአብሔር እርዳት ማለት እፈልጋለሁ። ሰላማችሁ ይብዛልኝ። ደስ የሚል ጊዜ ይሆንላችሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በክርስቶስ ብዝት ይበልልኝ። መልካም ደስ የሚል ምሽት ይሆንላችሁ። እንግዲህ ምሽት ነው አሁን ያለሁበት። ሰላም ሆኑልኝ።